ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን ላይ መላው ጤናችንን እየጠቀምን ቆዳችንን የምናድስበትን ውጤታማና ተፈጥሯዊ መንገድ ይዤላችሁ መጥቻለሁ። የዛሬ ትምህርታችን አዲስ የወጣ አንድ አስደናቂ ጥናት ላይ መሰረት አድርገን የምንመለከተው፣ የምናየው፣ የምንዳስሰው ቪዲዮ ነው። ከቆዳ ጋር ተያይዞ የተለያየ ችግር ውስጥ ያላችሁ፣ የቆዳ መሸብሸብ፣ መገርጣት፣ ተመሳሳይ ችግሮች ውስጥ ያላችሁ እህቶች በጥሞና ካዳመጣችሁኝ እጅግ በጣም ብዙ ታተርፉበታላችሁ። በዛሬ ትምህርታችን ላይ የምንጠቅሳቸው መፍትሄዎች ከ15 ቀን እስከ አንድ ወር በተከታታይ በመጠቀም አስደናቂ ለውጦችን ማየት መመልከት ይቻላል። ከብዙ አክብሮትና ትህትና ጋር ትምህርቱን like ማድረጋችሁን አትዘንጉ። የእናንተ like ይህ ትምህርት ብዙ ሰው ጋር እንዲደርስ ያደርጋልና like በማድረግ ትምህርቱ ብዙ ሰዎች ጋር እንዲደርስ እናድርግ። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንድ በመጫን በምለቃቸው ትምህርቶች የራሱንና የቤተሰቡን ጤና ይጠብቁ። በዚህ ትምህርት ላይ የምናያቸው መፍትሄዎች ከቆዳ አንጻር ያሉ ጥቅሞችን የሚሰጡን gut ውስጥ ምግብ የሚፈጭበት ስርዓት ውስጥ ያሉ የጤናማ ባክቴሪያዎች ቁጥራቸውን በመጨመር ነው። የእነዚህ ባክቴሪያዎች ቁጥር መጨመር በኋላ ላይ የምጠቅሰውን አስደናቂ ጥቅሞች ለቆዳችን ይሰጣል። እንደ አጠቃላይ gut ብለን የምንጠራው ምግብ የሚፈጭበት ስርዓትን አጠቃልሎ የሚይዝ የሰውነታችን system ስርዓት ከቆዳ ጋር፣ ከአንጎላችንና ከሆርሞን ስርዓት ጋር በቀጥታ የተሳሰረና የተቆራኘ የሰውነታችን ስርዓት ወይም system ነው። Gut ውስጥ ምግብ የሚፈጭበት ስርዓት ውስጥ የሚፈጠሩ ቁስለቶችና ተመሳሳይ inflammation ኖች አደጋዎች ከብጉር ጀምሮ eczema፣ psoriasis እና ተመሳሳይ የቆዳ በሽታዎችን ሊያስከትል ይችላል። ከ15 ቀን እስከ አንድ ወር በተከታታይ የምንጠቀማቸው እነዚህ መፍትሄዎች በሁለት የተከፈሉ ናቸው። አንደኛ፣ እንደ አጠቃላይ gut ን የሚያክም በውስጡ ያሉ ጤናማ ባክቴሪያዎችን ቁጥር የሚጨምርና የአንጀት ቁስለትና ተመሳሳይ እክሎችን በተፈጥሯዊ መንገድ የሚያክሙ ግብአቶችን የያዘ ሙሉ በሙሉ ተፈጥሯዊና ጤናማ የሆነ አንድ መጠጥና በሁለተኛ ደረጃ ደግሞ ይህን መጠጥ እየተጠቀምን እየወሰድን ማድረግ ባሉብን ልምዶችና ባህሪያቶች የተከፈለ ነው። ይህ ቆዳችንን የሚያድሰው አስደናቂ መጠጥ ምን አይነት ነው? እንዴት ነው የሚዘጋጀው? መቼ ነው መጠቀም ያለብን? እናየዋለን። ከላይ እንደጠቀስኩላችሁ የዚህ መጠጥ ዋነኛ ተግባር gut ውስጥ ምግብ የሚፈጭበት ስርዓት ውስጥ ያሉ ጤናማ ባክቴሪያዎችን ቁጥራቸውን መጨመርና እንደ አጠቃላይ gut ን ምግብ የሚፈጭበት ስርዓት ጤንነትን ማሻሻል፣ አንጀት አካባቢ ያሉ ቁስለቶችን ማከም ነው ብያችኋለሁ። እንዲህ አይነት ጥቅሞችን ይህ መጠጥ መስጠቱ ለቆዳችን ያለው ጠቀሜታ ምንድን ነው? ምግብ በሚፈጭበት ስርዓት ውስጥ ጤናማ የሆነ የባክቴሪያዎች ቁጥርና መጠን መመጣጠን በሚኖርበት ጊዜ አንደኛ የሚሰጠው ጥቅም ቆዳ አካባቢ በቀላሉ ሊፈጠሩ የሚችሉ inflammation ኖችን ማሳከክ፣ መቆጣትና ተመሳሳይ ሁኔታዎችን ማስቀረት መከላከል ነው። ምክንያቱም gut ውስጥ ጤናማ የሆኑ ባክቴሪያዎች ቁጥራቸው በበቂ መጠን ከሌለ እንደ አጠቃላይ እኛ ምግብ ስንመገብ፣ አየር ስንስብ ሰውነታችን process ያደርጋቸው አያይዞ የሚያመርታቸው ኬሚካሎች አሉ። እዚህ በሰውነታችን ውስጥ እንደ ተረፈ ምርት የሚመረቱ ኬሚካሎች እጅግ መርዛማ ናቸው። ሰውነታችን እነዚህን መርዛማ ኬሚካሎች ከውስጡ ለማስወገድ ከሚጠቀማቸው መንገዶች መፍትሄዎች መካከል አንዱ ከላይ የጠቀስኩትን gut ውስጥ ያሉ ጤናማ ባክቴሪያዎች ነው። እነዚህ ባክቴሪያዎች ጎጂ ኬሚካሎችን በማብላላት ከሰውነታችን በቆሻሻ ወደ ደም ቧንቧ ውስጥ ሳይገቡና ወደ ቆዳችን ሳይሰራጩ ከሰውነታችን እንዲወገዱ ያደርጋሉ። ነገር ግን በቂ ጤናማ ባክቴሪያዎች ቁጥር በ gut ውስጥ በማይኖርበት ጊዜ ሰውነታችን ይህን ማድረግ ስለማይችል ጎጂ የሆኑ መርዛማ ኬሚካሎች በቀጥታ ወደ ቆዳችን አካባቢ በመምጣት ቆዳችን ላይ የተለያዩ inflammation ኖችን ያስከትላሉ። እንዲህ አይነት ችግሮች እንዳይከሰቱ gut ውስጥ ጤናማ የሆነ የባክቴሪያዎች ቁጥር መኖር እጅግ በጣም አስፈላጊ ነው። ይህን ጥቅም ይሰጠናል። በሁለተኛ ደረጃ ቆዳችንን ጨምሮ መላው ሰውነት ክፍሎቻችንን ከአደጋ የሚከላከሉ ህዋሳቶች እስከ 70% በሚደርስ ደረጃ ምርታቸው የሚከናወነው gut ውስጥ ምግብ የሚፈጭበት ስርዓት ውስጥ ነው። ከዚህ አንጻር ስንመለከተው ጤናማ ምግብ የሚፈጭበት ስርዓት gut በሰውነታችን ውስጥ አለመኖር ሰውነታችን በሽታን ለመከላከል የሚያመርተው ህዋሳት ላይ ያለው አሉታዊ ተጽዕኖ እጅግ በጣም ከፍተኛና አደገኛ ነው። ብዙ ጊዜ ሰዎች ምግብ የሚፈጭበት ስርዓት ውስጥ gut ውስጥ diverse የሆነ ብዛትና ቁጥር ያለው የጤናማ ባክቴሪያዎች መጠን በማይኖርበት ጊዜ ከሚታዩ ምልክቶች መካከል አንዱ ቆዳቸው በቀላሉ ለተለያዩ አደጋዎችና ችግሮች፣ በሽታዎች መጋለጥ ነው። በሶስተኛ ደረጃ gut ውስጥ እንደ አጠቃላይ ምግብ የሚፈጭበት ስርዓት ውስጥ ጤናማ የሆኑ ባክቴሪያዎች ቁጥርና መጠን ከፍ በሚልበት ጊዜ እነዚህ ባክቴሪያዎች አያይዘው short fatty acid ተብሎ የሚጠሩ የአሲድ አይነቶችን ያመርታሉ። ከሚያመርቷቸው የአሲድ አይነቶች መካከል butyrate አንዱ ነው። ይህ የ fatty acid አይነት ቆዳችንን ከተለያዩ አደጋዎች፣ inflammation ኖችና ጎጂ ሞለኪውሎች የመከላከልና ቆዳችንን የመጠበቅ ጤንነቱን የማሻሻል ስራ የሚሰራ የ fatty acid አይነት ነው። በአራተኛ ደረጃ gut ውስጥ የጤናማ ባክቴሪያዎች ቁጥር መጨመር ለሆርሞን መዛባት የመጋለጥ እድልን በእጅጉ ይቀንሳል። ቆዳ አካባቢ ለሚከሰቱ በሽታዎችና ተመሳሳይ ችግሮች ሌላኛው ምክንያት የሆርሞን መዛባት ነው። የመጨረሻው እነዚህ ጤናማ ባክቴሪያዎች በሰውነታችን ውስጥ ቁጥራቸው መጨመር ጉበታችን ራሱን ለማጽዳትና እላዩ ላይ ያሉ የተከማቹ fat ኦችን አቅልጦ ከላዩ ላይ ለማስወገድ የሚያስፈልገውን ኢንዛይሞች ራሳቸው ያመርታሉ። ይህ ለሰባ ጉበት የመጋለጥ እድልን ለመቀነስ እጅግ በጣም አስፈላጊ ነው። የዛሬውን ተፈጥሯዊ መጠጥ ለማዘጋጀት የሚያስፈልጉን ግብአቶች የሚከተሉት ናቸው። አንደኛ፣ kefir ማግኘት የምትችሉ ሰዎች በውስጡ ያለው የላክቶስ መጠን እጅግ በጣም አነስተኛና ዝቅተኛ ነው። Kefir ማግኘት ማትችሉ ሰዎች Greek yogurt ን መጠቀም ትችላላችሁ። የግሪክ እርጎ ተብሎ የሚሸጠውን መጠቀም ትችላላችሁ። ከሁለቱ አንዱን ማግኘት ማትችሉ ሰዎች ይህን መተው ትችላላችሁ። ከታች የምጠቅሳቸው ሌሎች ግብአቶች መጠቀም ትችላላችሁ። ከሁለቱ አንዱን ማግኘት የምትችሉ ሰዎች በቪዲዮ ላይ በ screen ላይ በምታዩት አይነት cup አንድ cup ያስፈልጋችኋል። በሁለተኛ ደረጃ የሙዝ አንድ ከግማሽ ያስፈልጋችኋል። ሶስተኛ በ screen ኑ ላይ በምታዩት አይነት እቃ የታጠበ spinach ያስፈልጋችኋል። በሶስተኛ ደረጃ አንድ የሾርባ ማንኪያ የ chia seed፣ የቺያ ዘር ማግኘት ማትችሉ ሰዎች ተልባ መጠቀም ትችላላችሁ። አንድ የሾርባ ማንኪያ ያስፈልጋችኋል። ሌላኛው በጣም ዝቅተኛ ትንሽ ከላዩ ላይ ቅርፊቱ የተነሳለት ዝንጅብል ያስፈልጋችኋል። መጨረሻ በ screen ኑ ላይ በምታዩት አይነት እቃ ውሃ ያስፈልጋችኋል። በመቀጠል ከ kefir ኡ ወይም ከ Greek yogurt ኡ ውጭ ያሉ ከላይ የጠቀስኳቸውን አንድ ላይ በጁስ መፍጫ መፍጨት። በመቀጠል kefir ወይም Greek yogurt ብለን የጠቀስነውን ከላይ በጠቀስኩት መጠን እዚያ ያዘጋጃችሁት ጁስ ላይ በማድረግ አንድ ላይ መደባለቅ፣ አንድ ላይ መደባለቅ። አሁንም ጁሱ ከወፈረባችሁ ከላይ በጠቀስኩት አይነት እቃ ውሃ ስትጠቀሙ ከወፈረባችሁ ተጨማሪ ውሃን መጠቀም ትችላላችሁ። እየፈጫችሁት ባላችሁበት ወቅት ላይ ሁለት አይነት መንገድ መጠቀም ትችላላችሁ። አንደኛ ቁርስ ከመመገባችሁ ከ30 ደቂቃ አሊያም ከአንድ ሰዓት በፊት፣ አለበለዛም ቁርስ ከተመገባችሁ ከ2 ወይም ከ3 ሰዓት በኋላ መጠቀም ትችላላችሁ። ይህን መጠጥ ከ15 ቀን እስከ አንድ ወር እየተጠቀማችሁ ለውጥ በደንብ ሰውነታችሁን ለማየት ከቆዳ ጋር ተያይዞ የተለያዩ ችግሮች ያለባችሁ ሰዎች፣ የቆዳ መሸብሸብና ተመሳሳይ አደጋዎችና ችግሮች ያጋጠማችሁ ሰዎች ለውጥ ለማየት ይህን አይነት ልምድ ደግሞ ማቆም አስፈላጊ ነው። በዚህ 15 ቀን ውስጥና አንድ ወር ውስጥ በውስጣቸው ስኳር የያዙ ለስላሳ፣ cookies፣ ኬክና ተመሳሳይ ብስኩቶች በውስጣቸው ስኳር የያዙ ነገሮችን ከመጠቀም መቆጠብ አስፈላጊ ነው። በሁለተኛ ደረጃ የታሸጉና በከፍተኛ temperature ተጠባብሰው የሚሸጡ ምግቦችን ከመጠቀም መቆጠብ አስፈላጊ ነው። ፒትሳ፣ በርገርና ተመሳሳይ ከሆኑ fast food ኦች መራቅ ያስፈልጋል። የመጨረሻው ልታደርጉ የሚገባው በቂ ውሃን በየቀኑ ደግሞ መጠጣት ተገቢ ነው። ይህን በትክክል ካደረጋችሁ ያለምንም ጥርጥር በ15 ቀን በአንድ ወር ውስጥ ከፍተኛ ለውጥን ቆዳችሁ ላይ ታያላችሁ። በዛሬ ትምህርታችን ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።